إن تتوبا إلى الله ወደ አላህ ስብሓነሁ ወተዓላ ተውበት ካደረጋችሁ፣ ወደ አላህ ከተመለሳችሁ፣ ፈቀድ ሰገት ቁሉቡኩማ ልባችሁ ተዘንብላለችና ከሐቅ አካሄድ ከትክክለኛው አካሄድ ተዘንብላለችና ተውበት ያስፈልጋችኋል ማለት ነው።
وذكر فإن الذكرى تنفع المؤمنين وما خلق.
طيب، وإذا أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض فلما نبأها به قالت من أنبأك هذا قال نبأني العليم الخبير። ይሄ እንግዲህ ዋናው የሱራው የወረደበት አንዱ ሰበብ እንደሆነ አይተናል ማለት ነው። በዚህም መሰረት ሰበቦቹ ሁለት እንደሆኑ ተነጋግረናል። ሁለቱ የተለያዩ ክስተቶችና ታሪኮች ናቸው። ከመሆኑም ጋር ዑለማዎቹ ሁለቱንም በሰበብነት ተቀብለው አጽድቀዋቸዋል ማለት ነው። ኢማም ሸውካኒ ረሒመሁላሁ ተዓላ ምን ይላሉ? فهذان سببان صحيحان لنزول الآية። እነዚህ ሁለቱ ሰበቦች ለዚህ አያ መውረድ ሰበብ ሁለቱም ሰሒህ የሆኑ ሰበቦች ናቸው። والجمع ممكن بوقوع القصتين ሁለቱንም ታሪክ በአንድ በዚሁ በአንዱ ክስተት ላይ ሁለቱም ታሪክ የመጣ መሆኑን አሰባስቦ አንድ ላይ ሁለቱም እንዳለ ማስቀመጡ ጀምዕ ማድረጉ ሁለቱም ቅሳዎች መከሰታቸውን ማረጋገጡ የሚቻል ነው ማለት ነው። የቅሰት አልዓሰል እና የማርየት አልቅብጥያ ቅሳ ማለት ነው። ስለዚህ ዋና አልቁርአን ነዘለ ፊሂማ ጀሚዓን ቁርአንም እነዚህም ሁለቱንም ጉዳዮች በማስመልከት የወረደ መሆኑን ማለት ነው። ወፊ ኩል ዋሂድ ሚንሁማ አነሁ አሰረ አልሐዲስ ኢላ ባዕድ አዝዋጅሂ በሁለቱም ታሪኮች ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሚስጥርን ከሚስቶቻቸው ለአንዷ እንደነገሩ የተረጋገጠ ነው። ወአማ ማ ቂለ ሚን አነ ሰበብ ሁወ ተሕሪሙ አልመርአት አለቲ ወሀበት ነፍሰሃ ሴትየዋ ራሷን ለነቢ ሰለላሁ ዐለይሂ ወሰለም አሳልፋ ስለሰጠችው ሴትዮ ታሪክ ነው የሚለው ደግሞ ፈለይሰ ፊ ዛሊከ ኢላ ማ ረዋ ኢብኑ አቢ ሓቲም ወብኑ መርደውያ ዐን ኢብኒ ዐባስ ቃለ ነዘለት ሃዚሂ አልአያ ፊ አልመርአት አለቲ ወሀበት ነፍሰሃ ሊነቢይ ቃለ السيوطي ወሰነዱሁ ضعيف። ስለዚህ በትክክለኛው መልኩ የተረጋገጠው የእነዚህ ሁለቱ ታሪኮች ናቸው ማለት ነው። እነዚህ ሁለቱ ታሪኮች ለዚህ አያ መውረድ ሰበብ ናቸው ማለት ነው። ታሪኮች በጣም ብዙ የሚነገሩ ታሪኮች ቢኖሩም እነዚህ ሁለቱ በዋናነት የሚነሱ ናቸው ማለት ነው። አላህ Subhanahu Wa Ta'ala በዚህ አያት ላይ ወኢዛ ሰረ النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض فلما نبأها به قالت من أنبأك هذا قال نبأني العليم الخبير። አላህ Subhanahu Wa Ta'ala ይህንን ታሪክ ለነብዩ ሰለላሁ ዐለይሂ ወሰለም ባሳወቃቸውና ምስጢሩ መነገሩን ዝርዝር ታሪኩን ባሳወቃቸው ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ታሪክ አልተናገሩም፣ ወይም ሁሉም ያወቁትን አላህ Subhanahu Wa Ta'ala ያሳወቃቸውን አልተናገሩም። ዐረፈ በዕضሁ ወአዕረض ዐን በዕድ ከፊሉን የተናገሩት ሌላውን ግን አልፈውታል ማለት ነው። ልክ እንደዚህ ነው አማኝ የሆነ ሰው፣ ትልቅ የሆነ ክብሩን የሚጠብቅ የሆነ ሰው ከባለቤቱ ጋር በትንሽ በትልቁ አተካራ ውስጥ አይገባም ማለት። ወሳኝ የሆኑ ነጥቦችን አንስቶ ጥቃቅን ነገሮችን እንዳላየ እንዳልሰማ አድርጎ ማለፍ ነው የሚያስፈልገው እንጂ ነጥብ በነጥብ መከታተሉ የትም እንደማያደርስ እያንዳንዱን ታሪክ ስላወቀ ብቻ ወይም ስለሚያውቅ ብቻ ዝርዝር ነገሮችን ማውራት ተገቢ እንዳልሆነና الرجل الكريم ክቡር የሆነ ራሱን ያከበረ የሆነ ቸር የሆነ ሩህሩህ የሆነ ሰው የሚያደርገው ይሄንን ነው ማለት ነው። ታዲያ አላህ Subhanahu Wa Ta'ala ከዛ በመቀጠል ምን ይለናል? إن تتوبا إلى الله فقد صغت قلوبكما وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير።
عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا። إن تتوبا إلى الله ወደ አላህ ስብሓነሁ ወተዓላ ተውበት ካረጋችሁ፣ ወደ አላህ የምትመለሱ ከሆነ፣ إن تتوبا إلى الله የሚለው ለሁለት ሰዎች ነው ማለት ነው። ተቱባ ሁለታችሁ ማለት ነው። إن تتوبا ሁለታችሁ ተውበት ብታረጉ فقد صغت قلوبكما إن የሚለው ሸርጥ ነው። ታዲያ እዚህ ቦታ ላይ إن تتوبا إلى الله ወደ አላህ ስብሓነሁ ወተዓላ ተውበት የምታደርጉ ከሆነ ሲል ምን ማለት ነው? ተውበት የሚያስደርግ ነገር፣ ተውበትን የሚያስወጅብ ነገር በእናንተ ላይ ተገኝቷልና ማለት ነው። ተውበት ልታደርጉ ይገባችኋል። إن تتوبا إلى الله فقد صغت قلوبكما በእርግጥም ልባችሁ ተዘንብላለች። ነቢዩ ሰለላሁ ዐለይሂ ወሰለም ከሚፈልጉት ነገር ከትክክለኛው አካሄድ ተዘንብላለች ልባችሁ እና ወደ አላህ ስብሓነሁ ወተዓላ ተውበት ልታደርጉ ይገባችኋል። ይሄ እንግዲህ አላህ ስብሓነሁ ወተዓላ ማንን ነው የፈለገበት በሚለው ላይ የተለያየ ንግግሮች መጥተዋል ማለት ነው። ከዓብዱላህ ብን ዓባስ ረዲየላሁ ዐንሁ የመጣው ዘገባ እንደሚያመለክተው ኢን ተቱባ ኢለላህ የሚለውን ዑመር ብን ኸጣብን ረዲየላሁ ዐንሁ የተለያዩ አጋጣሚዎችን እየጠበቀ እንደነበረና ዑመር ብን ኸጣብን ለመጠየቅ የሚፈልገው ጉዳይ እንደነበረ አንስቷል ማለት ነው አብዱላህ ብን ዓባስ ረዲየላሁ ዐንሁ። መጨረሻ ላይ ግን በሐጅ ጉዟቸው ላይ አጋጣሚውን አግኝቶ ጠይቆታል። ዑመር ብን ኸጣብን በጠየቀው ጊዜ إن تتوبا إلى الله فقد صغت قلوبكما የሚለው እነማንን ነው? እነማን ናቸው እነዚህ صغت قلوبكما የተባሉት ብሎ ሲጠይቀው هي حفصة وعائشة ሐፍሳና ዓኢሻ ናቸው በማለት ዑመር ብን ኸጣብ ረዲየላሁ ዐንሁ ተናግረዋል ማለት ነው። አብዱላህ ብን አባስ እንደዘገቡት ማለት ነው። ስለዚህ إن تتوبا إلى الله فقد صغت قلوبكما وإن تظاهرا عليه በመልእክተኛው ላይ የምትተባበሩበት ከሆነ إن تتوبا إلى الله ወደ አላህ ስብሓነሁ ወተዓላ ተውበት ካደረጋችሁ ወደ አላህ ከተመለሳችሁ فقد صغت قلوبكما ልባችሁ ተዘንብላለችና ከሐቅ አካሄድ ከትክክለኛው አካሄድ ተዘንብላለችና ተውበት ያስፈልጋችኋል ማለት። ወኢን ተዛሀረ ዐለይሂ በመልእክተኛው ላይ የምትተባበሩበት ከሆነ ደግሞ አሁን እንዳረጋችሁት ማለት ነው። በመልእክተኛው ላይ የምትተባበሩበት ከሆነ ፈኢነ አላህ አላህ ስብሓነሁ ወተዓላ ሁወ መውላሁ የእሱ ረዳት የመልእክተኛው ረዳት ጠባቂ ተባባሪ እሱ ነው አላህ ስብሓነሁ ወተዓላ። ወጅብሪሉ እንደዚሁም ጅብሪል ነው ለመላእክት ለነብዩ ሰለላሁ ዐለይሂ ወሰለም ረዳትና ተባባሪው ማለት ነው። ወሳሊሑል ሙእሚኒን እንደዚሁም መልካም የሆኑ የአላህ ስብሓነሁ ወተዓላ ባሪያዎች ሙእሚኖች ናቸው የመልእክተኛው ረዳቶች ማለት ነው። ስለዚህ የእናንተ በሱ ላይ ተባባሪ መሆን የሚያመጣላችሁ ምንም ጥቅም የለም። መልእክተኛው ብዙ ረዳትና ደጋፊዎች አሉት፣ ተባባሪዎች አሉት ማለት ነው። እነዛም ማንም ቢተባበር ማንም ቢሰለፍ በአንድ ወገን ቢቆም ሊረታው የማይችለው አካል ነው ከመልእክተኛው ጎን ያለው ማለት ነው። ይሄ እንግዲህ በዚህ ክስተት ላይ ይህንን አላህ Subhanahu Wa Ta'ala ሲናገር ከዚህ አሻግሮ ሌላ ነገር ማየትም ያስፈልጋል ማለት ነው። ይኸውም ምንድነው እሱ አላህ Subhanahu Wa Ta'ala የነብዩ ሰለላሁ ዐለይሂ ወሰለም ረዳት እሱ ከሆነ፣ ተባባሪ ጠባቂ እሱ ከሆነ፣ መላኢካው ጅብሪል ለሱ ተባባሪ ከሆነ፣ ሙእሚኖች ሳሊሕ የሆኑ ሙእሚኖች ለነብዩ ሰለላሁ ዐለይሂ ወሰለም ተባባሪ ከሆኑ በማንኛውም ዘመንና ጊዜ ነብዩን ሰለላሁ ዐለይሂ ወሰለም ለማዝቅ ለማድረግ ለማዋረድ እርስ በርሳቸው የሚተባበሩ ሰዎች የሚደርስባቸው ውርደትና ውድቀት እንጂ ሌላ እንዳልሆነ በግልጽ የሚያሳየን ነው ማለት ነው። إن تتوبا إلى الله فقد صغت قلوبكما وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير يا الله سبحانه وتعالى። والملائكة እንዲሁም ሌሎቹም መላኢካዎች ማለት ከጅብሪል ሌላ ያሉትም መላኢካዎች ሁሉ በጠቅላላ بعد ذلك ከነዚህ ቀደም ሲል ከተጠቀሱት እርዳታ በኋላም እንደዚሁ መላኢካዎቹም የእሱ ተባባሪዎች መሆናቸውን ረዳት ደጋፊ መሆናቸውን እወቁ። ፈኢነ አላህ ሁወ መውላሁ አላህ የእሱ ረዳት ነው፣ ተባባሪው እሱ ነው። ወጅብሪል እንዲሁም ጅብሪል፣ ወሳሊሑል ሙእሚኒን ሙእሚኖችም እንደዚሁ። ከነዚህ ሁሉ መተባበር በኋላ ደግሞ መላኢካዎችም ከዛው አስከትሎ ለሱ ረዳት ተባባሪ መሆናቸውን እወቁ። ስለዚህ በዚህ ቦታ ላይ ከተነገረው ውስጥ ግልጽ የሚያሳየን አላህ ስብሓነሁ ወተዓላ በዚህ አያት ላይ ነቢዩን ሰለላሁ ዐለይሂ ወሰለም በማንኛውም አይነት መልኩ ወደኋላ እንደማይመልሳቸው፣ ዝቅ እንደማያደርጋቸውና በየትኛውም አቅጣጫ ሰዎች እሳቸውን ለማጥቃትና ለመተባበር ቢሞክሩ በእሳቸው ላይ የሚደርስባቸው አደጋ የከፋ እንደሆነ ያሳየናል ማለት ነው። ስለዚህ ሙእሚኖች ሁልጊዜም ለመልእክተኛው ተባባሪ መሆን ነው የሚያስፈልጋቸው። አላህ ስብሓነሁ ወተዓላ ያለው ይሄንን ነው ማለት። ዓሳ ረቡሁ ኢን ጠለቀኩነ አን ዩብዲለሁ አዝዋጀን ኸይረን ሚንኩነ ሙስሊማትን ሙእሚናትን ቃኒታትን ታኢባትን ዓቢዳትን ሳኢሓትን ሰይባትን ወአብካራ። ዓሳ ረቡሁ ይከጀላል የእሱ ጌታ አላህ ስብሓነሁ ወተዓላ ሐቅ ነው ማለት ምንም የማያጠራጥር ነው። ኢን ጠለቀኩነ እናንተን ለነቢ ሰለላሁ ዐለይሂ ወሰለም ሚስቶች ነው ይሄንን የሚናገረው ማለት ነው። አላህ ስብሓነሁ ወተዓላ ዓሳ ረቡሁ ኢን ጠለቀኩነ እናንተን የሚፈታችሁ ከሆነ እሱ ከጌታው ይከጀላል፣ ተስፋ ይደረጋል። አን ዩብዲለሁ ሊቀይርለት ለሱ በእናንተ ቦታ ሊተካለት ማለት ነው። በእናንተ ቦታ ሌላ ሊተካለት ይከጀላል። በእርግጥም የማያጠራጥር ነው ማለት ነው። ዓሳ እዚህ ቦታ ላይ ወይም በቁርአን ላይ በአብዛኛው ዓሳ የሚመጣው ለምንድን ነው? ሐቅ ነው ማለት የማያጠራጥር ነው ማለት። አላህ ስብሓነሁ ወተዓላ ያለምንም ጥርጥር አላህ ይከጀላል። ኢን ጠለቀኩነ እናንተን የሚፈታችሁ ከሆነ አን ዩብዲለሁ የሚለው ምንድን ነው? ያለውን አስወግዶ ሌላ ሲተካ ማለት። አን ዩብዲለሁ ማለት እናንተን አስወግዶ ሌላ አላህ ስብሓነሁ ወተዓላ ሊተካለት አዝዋጀን ሚስቶችን ኸይረን ሚንኩነ ከእናንተ የተሻሉ የሆኑ አላህ ብዙ አሉት ባሪያዎች ማለት ከእናንተ የተሻሉ የሆኑ አላህ ሊተካለት ሙስሊማቲን ሙስሊማት የሆኑ ሙእሚናቲን አማኝ የሆኑ ሙስሊማት ግልጽ የሆነውን የእስላማዊ ግዴታዎች እስላማዊ ተግባራቶችን የሚፈጽሙ ናቸው። ሙእሚናቲን ውስጣዊ የሆነውን ኢማናዊ የሆነ ግዴታን ውስጣዊ የሆነውንም ጭምር ተግባራዊ የሚያደርጉ ናቸው ማለት ነው። ወይም ሙስሊማቲን ሙስሊም የሆኑ ሙእሚናቲን እምነታቸው በጣም የጠለቀ የሆነ አማኞችን ቃኒታቲን ጌታቸው ሙሉ ታዛዥና ተገዢ ጌታቸውን የሚገዙ የሆኑ ታኢባቲን ተውበት የሚያደርጉ ወደ አላህ ስብሓነሁ ወተዓላ በጣም ተውበትን የሚያደርጉ ዓቢዳቲን ጌታቸውን ሙሉ ለሙሉ የሚገዙ የሆኑ ሳኢሓቲን ጾመኞች የሆኑና ሰይባቲን ወአብካራ ሰይባቲን ፈት የሆኑ ወይም ካሁን በፊት አግብተው የፈቱ የሆኑ ወአብካራን እንደዚሁም ልጃገረድ የሆኑና ካሁን በፊት ያላገቡ የሆኑትን አላህ ስብሓነሁ ወተዓላ ከእናንተ የተሻለ የሆነ እንደሚሰጠው አትጠራጠሩ ማለት አላህ ስብሓነሁ ወተዓላ ይህንን ይሰጠዋል። ይህ እንግዲህ አንዱ ዑመር ብን ኸጣብ ረዲየላሁ ዐንሁ አላህ የእሱን ሐሳብ ደግፎ ዋህይ ካወረደባቸው ቦታዎች መካከል አንዱ ነው ማለት።
ይህ ችግር በተፈጠረ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው በአንድ ወቅት ላይ ሁሉም የሚያስቆጣቸውን ነገር አደረጉ ማለት ነው። ሁሉም አንድ አይነት አቋም ያዙ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም በጣም ስለተቆጡ ለአንድ ወር ያህል ማናቸውም ጋር እንደማይገቡ ወስነው ወደ መስጂድ ገቡ ማለት ነው። ሰሐባዎች ሁሉ ደነገጡ። ሴቶቹም ሚስቶቻቸውን ማልቀስ ጀመሩ። ምን እንደተፈጠረ ግራ እስከሚገባቸው ድረስ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ማንንም አያናግሩም። ለአንድ ወር ያህል መስጂድ ገቡ። ይሄ በሚሆንበት ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ ይናገራል። ምን ይላል? ድሮ እኛ የመካ ሰዎች ቁረይሾች መካ ላይ እያለን ሴቶች በእኛ ላይ አያምፁ፣ ሴቶች እኛ በደንብ እንቆጣጠራቸዋለን እና ለባሎቻቸው ትልቅ ክብር አላቸው እናውቃለን ይህንን። ስለዚህ ብንቆጣም ይሰማል። ወደ መዲና ስንመጣ ግን መዲና ላይ ሴቶቹ በተለይ አንዳንዶቹ ሴቶች ወንዶቻቸውን እኩል ነው እንትን የሚሉት እና የኛም ሴቶች ሂጅራ ከወጣን በኋላ ይህንን ባህሪ ወሰዱ ይላል። እንዲያውም በአንድ ወቅት ላይ ነብዩ ሰለላሁ ዐለይሂ ወሰለም ማነው ዑመር ብን ኸጣብ ምን ይላል? ባለቤቴን ስቆጣት ጊዜ መልስ መስጠት ጀመረች። እንዴ ከመቼ ወዲህ ነው መልስ መስጠት የጀመርሽው አንቺ? ምክንያቱም እኛ የምናውቀው መካ ላይ ሴቶቻችን ለኛ መልስ ከተቆጣን ዝም ነው። መልስ ስትሰጠኝ ጊዜ ተቆጥቷል። እንዴት አንተኛም ስላለ ነብዩ ሰለላሁ ዐለይሂ ወሰለም እኮ ሚስቶቻቸው ከእሳቸው ጋር ይነጋገራል፣ አንዳንዴም ያኮርፋል። ነብዩ ሰለላሁ ዐለይሂ ወሰለም ይሄ ነገር እውነት ነው እንዴ ብሎ ሲሮጥ መጣ። ያው ልጁ የዑመር ብን ኸጣብ ልጅ ሐፍሳ አንዱ የነብዩ ሰለላሁ ዐለይሂ ወሰለም አንዷ ሚስት ናት። መጣ ጠየቀቻቸው። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ታደርጋላችሁ? አዎ፣ አንዳንዴ እናኮርፋቸዋለን። ታዲያ እንዴት ነው እናንተ የምትተማመኑ? ነብዩ ሰለላሁ ዐለይሂ ወሰለም ከተቆጡባችሁ ማለት አላህ ተቆጣ ማለት እኮ ነው። እንዴት እንዲህ ታደርጊያለሽ? አንቺ በተለይ አርፈሽ ቁጭ በይ። ከአይሻ ጋር እየተፎካከርሽ ለዚህ ነገር ማድረግ ይቅርብሽ፣ በኋላ የከፋ ነገር እንዳይመጣ ተጠንቀቂያለሽ። እንደተባለውም ዑመር እንደፈራውም ተከሰተ። ነብዩ ሰለላሁ ዐለይሂ ወሰለም ሁሉም በአንድ ጊዜ ሴቶች ሚስቶቻቸው አስቆጧቸው። ለአንድ ወር ያህል ሁሉንም ትተው መስጂድ ገቡ። በኋላ ዑመር ብን ኸጣብ ረዲየላሁ ዐንሁ ይህን ሲሰማ ትንሽ ከመዲና ራቅ ብሎ ነው የሚኖረው እሱ። ይህን ሲሰማ ሲሮጥ መጣ። ነብዩ ሰለላሁ ዐለይሂ ወሰለም ጋር ለመግባት ሲፈልግ አልቻለም፣ ሞከረ። መጨረሻ ላይ ፈቀዱለት፣ ገባ። የመጀመሪያው ጥያቄ ሚስቶችን ፈታህ ወይ ብሎ ነው የጠየቃቸው። ሰለላሁ ዐለይሂ ወሰለም አልፈታሁም አሉ። ከዛ ተረጋጋ። በኋላ ላይ ያለውን ነገር ተነጋገሩ ከነብዩ ሰለላሁ ዐለይሂ ወሰለም ጋር። በዚህ ጊዜ ዑመር ብን ኸጣብ ተቆጥቶ ምን አለ? ዓሳ ረቡሁ ኢን ጠለቀኩነ አን ዩብዲለሁ አዝዋጀን ኸይረን ሚንኩን። እናንተ አርፋችሁ ማትቀመጡ ከሆነ አላህ ስብሓነሁ ወተዓላ እናንተን ትቶ ከእናንተ የተሻለ ሚስቶችን አላህ ይተካለታል፣ ተጠንቀቁ አላቸው። ይህንኑ ሐሳብ የሚደግፍ አላህ ስብሓነሁ ወተዓላ ቁርአን አወረደ። ይሄ ነው የምናየው አያት ማለት ነው። ዓሳ ረቡሁ ኢን ጠለቀኩነ አን ዩብዲለሁ አዝዋጀን ኸይረን ሚንኩነ ሙስሊማትን ሙእሚናትን ቃኒታትን ታኢባትን ዓቢዳትን ሳኢሓትን ሰይባትን ወአብካራ የሚለውን አያት አወረደ አላህ ስብሓነሁ ወተዓላ። ከዑመር ብን ኸጣብ ሐሳቦች ጋር የሚስማሙ አያት መውረዱ ያው በጣም ብዙ ጊዜ ተደጋግሟል። ከነዛ መካከል ለምሳሌ በበድር ጦርነት ላይ ሰለላሁ ዐለይሂ ወሰለም ምርኮኞችን በያዙበት ጊዜ ዑመር ብን ኸጣብ አቋሙ ምንድን ነበር? የተያዙትን ምርኮኞች መግደል አለበት። አቡበክር ስዲቅ ደግሞ አይ ይቅርታ ይደረግላቸውና ወይ ከፍለው ያስለቅቁ። ነቢ ሰለላሁ ዐለይሂ ወሰለም ከሁለቱ ሐሳብ ብለው መጨረሻ ላይ የአቡበክርን ሐሳብ እኔም የምስማማው እሱን ነው ብሎ በዛ አቋም ሄዱ። አላህ ወቀሳቸው። ما كان للنبي أن يكون له أسرى حتى يثخن في الأرض። በምድር ላይ የበላይነትን ተቆጣጥሮ እስከሚረጋጋ ድረስ መልእክተኛው እኮ ምርኮኛ ብሎ ይዞ የሚያስቀምጠው መኖር የለበትም ማለት ነው።
ከነዛ መካከል አያት الحجاب የሒጃብ አያት ሲወርድ አላህ መልእክተኛ ሆይ የእርሶ ሚስቶች ሴቶች እኮ ሁሉም ይመጣል፣ ሙእሚኑም ሙናፊቁም ሁሉም እየመጣ ያያቸዋል። ለምን እንዲሸፈኑ አይታዘዝም? ማንም እንዳያያቸው የሚል ሐሳብ ይዞ መጣ። አላህ ስብሓነሁ ወተዓላ ያንን የሚደግፍ አያት አወረደ። ያ አዩሃ ነቢዩ ቁል ሊአዝዋጂከ ወበናቲከ ወኒሳኢል ሙእሚኒን ዩድኒነ። ከዛ ደግሞ ምን አለ? ወኢዛ ሰአልቱሙሁነ መታዐን ፈስአሉሁነ ሚን ወራኢ ሒጃብ። ከአሁን በኋላ እነሱን የሆነ ነገር መጠየቅ ስትፈልጉ ከመጋረጃ በስተጀርባ የፊት ለፊት እየሄዳችሁ መጠየቅ የለም ብሎ አላህ ከለከለ። ልክ እንደዚሁ የሐጅ ላይ ሰዎች ሲሄዱ መቃመ ኢብራሂም አለ። መቃመ ኢብራሂም ቦታ ላይ እኮ እንደው ሁለት ረክዓ ብንሰግድ ምን ይመስሎታል? ሐሳብ ነቢ ሰለላሁ ዐለይሂ ወሰለም ጋር አመጣ። ይህንኑ የሚገጥም አላህ ስብሓነሁ ወተዓላ የቁርአን አያት አወረደ ማለት ነው። ምን አለ? ወተኺዱ ሚን መቃሚ ኢብራሂመ ሙሰላ፣ ከመቃም ኢብራሂም ቦታ ላይ መስገጃ አድርጉ ወይም መስገጃን ያዙ፣ ስገዱ እዛ ቦታ ላይ በሚል አላህ ስብሓነሁ ወተዓላ ትእዛዝ አወረደ ማለት ነው። ስለዚህ ዓሳ ረቡሁ ኢን ጠለቀኩነ አን ዩብዲለሁ አዝዋጀን ኸይረን ሚንኩነ ሙስሊማትን ሙእሚናትን ቃኒታትን ታኢባትን ዓቢዳትን ሳኢሐትን ሰይባትን ወአብካራ የሚለውን አያት አወረደ ማለት ነው። እናንተ እምቢ የምትሉ ከሆነ በመልእክተኛው ላይ የምታምፁ ከሆነ አላህ ስብሓነሁ ወተዓላ ከእናንተ የተሻሉ የሆኑ ሚስቶችን አላህ ስብሓነሁ ወተዓላ ይሰጠዋል በሚል አላህ ይህንን አያት አወረደ ማለት ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ኢን ተቱባ ኢለላሂ ፈቀድ ሰገት ቁሉቡኩማ የሚለውን በተመለከተ አልኺጣቡ ሊዘውጀተይን አልከሪመተይን፣ ይህ ንግግር የሚመለከተው አሉ ለሁለቱ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ነው። ሚን አዝዋጅሂ ሰለላሁ ዐለይሂ ወሰለም ዓኢሻ ወሐፍሳ፣ ዓኢሻንና ሐፍሳን ይመለከታል ማለት ካነታ ሰበበን ሊተሕሪም ነቢይ ሰለላሁ ዐለይሂ ወሰለም ዐላ ነፍሲሂ ማ ዩሒቡሁ። እነዚህ ሁለቱ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱትን ነገር በላያቸው ላይ ሐራም እንዲያደርጉ ሰበብ የሆኑት ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ ፈዓረደ አላሁ ዐለይሂም ተውባ፣ ተውበትን እንዲያደርጉ አላህ እድሉን ሰጣቸው፣ አቀረበላቸው። ወዓተበሁማ ዐላ ዛሊከ፣ በዚህም ላይ ወቀሳቸው። ወአኽበረሁማ፣ አላህ ነገራቸው፣ አነ ቁሉበኩማ ቀድ ሰገት አይ ማለት፣ ልባችሁ ተዘንብላለች ማለት ነው። ወንሐረፈት ዐማ የንበጊ ለሁነ ሚን አልወረዒ ወልአደብ፣ ለእነሱ የሚገባቸው የነበረው ጥንቃቄ፣ ስርዓት መያዝና ክብርን መጠበቅ ነበር። አደብ መያዝ ከነቢ ሰለላሁ ዐለይሂ ወሰለም ጋር፣ ጥንቃቄ ማድረግ ከነቢ ሰለላሁ ዐለይሂ ወሰለም ጋር ነበር የሚገባቸው። መዓ ረሱል ሰለላሁ ዐለይሂ ወሰለም ወእሕቲራሚ ሊያከብሯቸው ይገባ ነበር። ወአላ ዩሽፊቅነ ዐለይሂ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሊያጨናንቋቸውና ሊያጣበቡባቸው አይገባም ነበር። ስለዚህ ፈቀድ ሰገት ቁሉቡኩም የሚለው ከኢማን ተዘንብሏል ማለት አይደለም። እዚህ ላይ ጥንቃቄ ማድረግ ያስፈልጋል። አንዳንድ የባጢል ሰዎች ይሄንን ይጠቀሙበታል። ቢሆንም ራሱ አላህ ስብሓነሁ ወተዓላ ምን አድርጓል? ተውበት አድርጎላቸዋል። እንደዚሁም ደግሞ የሚቀጥለውን አያት ኢማም ሳዕዲ ራሱ ያብራሩልናል። የሚያሳየን አሁን ያሉ ሁሉንም ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን አልፈቱም። ስለዚህ ከነዛ ቃኒታትን ታኢባትን ዓቢዳትን ከሚባሉት ሁሉ የተሻሉና ምርጥ ናቸው ማለት ነው። ባይሆኑ ኖሮ አላህ ለነቢ ሰለላሁ ዐለይሂ ወሰለም ሚስት አድርጎ አያቆያቸውም ነበር። በሌላው አያት ላይ ሱረት ኒሳ ማነው ሱረት አን-ኑር ላይ እንዳለው الطيبات للطيبين والطيبون للطيبات الخبيثات للخبيثين والخبيثون للخبيثات፣ ቆሻሾች ለቆሻሾች፣ ቆሻሻ የሆኑ ወንዶች ንጹህ ላልሆኑ ሴቶች፣ ንጹህ ያልሆኑ ሴቶች ንጹህ ላልሆኑ ወንዶች፣ الطيبات للطيبين ምርጥ የሆኑ ሴቶች ምርጥ ለሆኑ ወንዶች፣ والطيبون للطيبات ምርጥ የሆኑ ወንዶችም ምርጥ ለሆኑ ሴቶች የሚገቡት ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ያንን ብንል እንኳን إن تتوبا إلى الله فقد صغت قلوبكما የሚለው ተውበት እንዲያደርጉ የሚጋብዝ ነው። በተባሉት መሰረት ደግሞ ምን አድርገዋል? ተውበት አድርገዋል ማለት ነው።
ተውበት ካረገ በኋላ አንድ ሰው ምን የለም፣ ወቀሳ የለም። التوبة تجب ما قبلها። ተውበት ሲያደርግ አንድ ሰው ከዛ በፊት ያለው ነገር ሁሉ በጠቅላላ ምን ሆኗል? ታብሷል፣ ተጠርጎ ወጥቷል። ናም። ስለዚህ አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ይህን ያቀረበላቸው ማለት ተውበት ለማድረግ የሚያስገድዳቸው ነገር ተገኝቷልና ተውበት አለ። ወኢን ተዛሀረ ዐለይሂ አይ ተዓወነ ዐለይሂ ማ የሹቁ ዐለይሂ ወየስተሚሩ ሀዘ አልአምሩ ሚንኩና፣ አይ ብላችሁ እምቢ ብላችሁ የምትተባበሩ ከሆነ ይህ ተግባራችሁ ከእናንተ በተደጋጋሚ የሚቀጥል ከሆነ ግን فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير، أي الجميع أعوان للرسول مظاهرون። ሁሉም አላህ፣ መልእክተኛው፣ መላኢካዎች፣ ሳሊሖች፣ ሙእሚኖች፣ ሰሐባዎች ሁሉም የነቢ ሰለላሁ ዐለይሂ ወሰለም ተባባሪዎች መሆናቸውን ወቁ። ወመን ካነ ሃኡላኢ አንሳሩሁ፣ እነዚህ ደግሞ አሁን የተጠቀሱት አካላቶች ረዳት የሆኑለት አካል ደግሞ ምንድነው? ፈሁወ አልመንሱር፣ እርዳታ የሚያገኘው እሱ ተረጂው ማለት። ወገይሩሁ ከሱ ውጭ ያለው ደግሞ ከሱ ውጭ ያለው የፈለገ አካል ቢተባበረው መኽዙል ነው። ወፊ ሃዛ አክበሩ ፈዲለትን ወሸረፍን ሊሰይድ ልሙርሰሊን፣ እዚህ ቦታ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም ታላቅ ክብር እንዳለ እንመለከታለን። حيث جعل الباري نفسه الكريمة وخواص خلقه أعوانا لهذا الرسول الكريم። ምክንያቱም አላህ ስብሓነሁ ወተዓላ ለዚህ ነቢይ ራሱን መላኢካዎችን እንደዚሁም ምርጥ የሆኑ ሙእሚኖችን ረዳት ማድረጉ የዚህን ነቢይ የነቢያችንን ሰለላሁ ዐለይሂ ወሰለም ልቅናና ክብር የሚጠቁመን ነው። ወፊህ ሚን ተሕዚር ሊዘውጀተይን ልከሪመተይን ማ ላ የኽፋ። እዚህ ውስጥ ደግሞ ግልጽ በሆነ መልኩ እነዚህ ሁለት ሚስቶቻቸው ማስጠንቀቂያ አለ ማለት። ثم خوفهم أيضا بحالة تشق على النساء። ከዛ በኋላ እንደገና ደግሞ ሌላ ሴቶችን በጣም ሊያስደነግጣቸው ሊከብዳቸው በሚችል ጉዳይ ላይ ነው ያስጠነቀቃቸው ማለት። غاية المشقة وهو الطلاق፣ እሱም ምንድነው? ፍቺ ነው። በጣም የሚያስጨንቀው ሴቶችን የሚያስደነግጠው ነገር ቢኖር እሱ። وها أكبر شيء عليهم فقال عسى ربه إن طلقكن أن يبدله أزواجا خيرا منكن أي فلا ترفعن عليه فإنه لو طلقكن لا يضيق عليه الأمر። እሱ ላይ ራሳችሁን ከፍ ከፍ ልታደርጉ ራሳችሁን ወደ ላይ ወደ ላይ ልታደርጉ አይገባችሁም። አላህ ስብሓነሁ ወተዓላ ይህንን የምታደርጉ ከሆነ ሌላ የተሻለ የሚሰጠው ነገር አለና ማለት። ወለም የኩን ሙጠረን ኢለይኩና፣ እናንተን ብቻ እንጂ ሌላ ምንም አማራጭ የሌለው መስሎ እንዳይታያችሁ። ፈኢነሁ ሰየጂዱ ወዩብዲሉሁ ላህ አዝዋጀን ኸይረን ሚንኩና ዲነን ወጀማለን። አላህ ስብሓነሁ ወተዓላ ለሱ ለመልእክተኛው ከእናንተ የተሻሉ በዲናቸውም የተሻሉ በውበታቸውም በባህሪያቸውም የተሻሉ የሆኑ ሴቶችን አላህ ስብሓነሁ ወተዓላ እንደሚተካለት እወቁ። هذا من باب التعليق الذي لم يوجد ولا يلزم وجوده። ይሄ ደግሞ ምንድነው? የተንጠለጠለ ጉዳይ ነው። እንዲህ ካረጋችሁ እንዲህ ካላችሁ። ስለዚህ ያ ክስተቱ መገኘት የግድ የለበትም ወይም የተገኘ ጉዳይ አይደለም። ለምን? ምክንያቱም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ማ ጠለቀሁና አልፈቷቸውም። ነብዩ ሰለላሁ ዐለይሂ ወሰለም ወለው ጠለቀሁነ ለካነ ማ ዘከረሁ አላህ፣ ቢፈቷቸው ግን አላህ ያለው ነገር እንደሚሆን ምንም ጥርጥር የለውም ማለት ነው። من هذه الأزواج الفاضلات جامعات بين الإسلام እስልምናን وهو القيام بالشرائع الظاهرة ግልጽ የሆኑ ሸሪዓዎችን ተግባራዊ ማድረግ፣ والإيمان ደግሞ هو القيام بالشرائع الباطنة ውስጣዊ የሆኑ የሸሪዓ ጉዳዮችን ማመንና መተግበር ነው። من العقائد وأعمال القلوب والقنوت هو دوام الطاعة። ቃኒታት ሲባል ዘወትር አላህን ስብሓነሁ ወተዓላ የሚገዙ የሆኑ ማለት ነው። ታኢባት የሚለው عما يكرهه الله አላህ ስብሓነሁ ወተዓላ ከሚጠላው ነገር ሁሉ ተውበት የሚያደርጉ ነው። بالقيام بما يحبه الله والتوبة عما يكرهه አላህ የሚወደውን ነገር እየሰሩ አላህ ከሚጠላው ነገር ደግሞ ተውበት እያደረጉ ማለት። ثيبات وأبكارا أي بعضهن ثيب وبعضهن أبكار። ከፊሎቹ ምንድናቸው? ሰይብ ናቸው አግብተው የፈቱ፣ ሌሎቹ ደግሞ ቢክር ናቸው አግብተው የማያውቁ።
ሊየተነወዐ ሰለላሁ ዐለይሂ ወሰለም ፊማ ዩሒብ፣ የአላህ መልእክተኛ ከሁሉም የመረጡትን እንዲያገቡ ማለት። ፈለማ ሰሚዕና ረዲየላሁ ዐንሁነ هذا التخويف والتأديب بادروا إلى رضا رسول الله صلى الله عليه وسلم። ይህንን ማስፈራሪያ ማስጠንቀቂያ በሰሙ ጊዜ ግን አላህን ስብሓነሁ ወተዓላ ለማስወደድ ነቢዩን ሰለላሁ ዐለይሂ ወሰለም ለማስወደድ ጥረት ማድረግ ጀመሩ። ፈካነ هذا الوصف منطبقا عليهن። ግልጽ ነው አለም። ይሄ አሁን ይህንን ማስፈራሪያ ሲሰሙ እነሱ ምን ሆኑ? ከዛ እንዲሁም ከሚጠበቅባቸው በላይ ጥረት በማድረግ አላህን የሚያስወድድ ነቢዩን ሰለላሁ ዐለይሂ ወሰለም የሚያስወድድ ነገር ማድረግ ጀመሩ። በዚህም መሰረት ምን ሆኑ? ይህ ባህሪ በዚህ አያት የተጠቀሰው ባህሪ ሁሉ በእነሱ ላይ ታየባቸው ማለት በእነሱ ላይ ተግባራዊ ሆነ ማለት። ወፊ ሃዛ ይላሉ ኢማም ሳዕዲ ረሂመሁላሁ ተዓላ ምን ይላሉ? ቅድም ያልነው መጣ ማለት። ወፊ ሃዛ ደሊሉ ዐላ አነ አላህ ላ የኽታሩ ሊረሱሊሂ ሰለላሁ ዐለይሂ ወሰለም ኢላ አክመለ አልአሕዋሊ ወአዕላ አልኡሙር። በዚህም መሰረት አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም የሚመርጥላቸው ሁኔታዋ የተሟላ የሆነ በደረጃም ከፍ ያሉ የሆኑትን እንደሆነ ነው የምንረዳው ከዚህ ማለት። እናንተም ቢቷችሁ የተሻለ ምርጦችን ብሎ በዛ ወቅት የገለጻቸው አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ የሚመርጠው ምንድነው? በሁኔታቸውም በባህሪያቸውም በእምነታቸውም ምርጥ የሆኑትን ነው ማለት ነው። ፈለማ اختار الله لرسوله بقاء نسائه ታዲያ አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ሳይፈቱ ከሳቸው ጋር እንዲቆዩ ሲወስን ጊዜ ምን ተረዳን? ደለ ዐላ አነሁነ ኸይሩ ኒሳኢ እነዚህ ሴቶች የተሟሉና ምርጥ ሴቶች መሆናቸውን ተረዳን። ጠይብ በመቀጠል አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ቁ አንፉሰኩም። ከዚህ ቀደም ሲል ባነሳነው መሰረት የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች በጠቅላላ አላህ Subhanahu Wa Ta'ala የሚወደው አላህ የፈቀደውን የወሰነውን ባህሪ ነብዩ ሰለላሁ ዐለይሂ ወሰለም የመረጠላቸውን ባህሪ ያሟሉ ናቸው ማለት ሁሉም ሚስቶች። ለምን ያንን የማያሟሉ ቢሆን ኖሮ አላህ ባለው መሰረት ምን ያደርግ ነበረ? በእነሱ ምትክ እነሱን እንዲፈቱና ሌላ እንዲመጣ። አላህ Subhanahu Wa Ta'ala ለእሳቸው የሚመርጠው ምን እንደሆነ ነግሮናል። የዛን ባህሪ በመያዛቸው ምክንያት ነው አላህ ያቆያቸው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉም ምርጥ እንደሆኑና ምንም እንከን የማይወጣላቸው ሚስቶች እንደሆኑ ልንረዳ ይገባል። ሌላው የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ታሪካቸው እዚህ ቦታ ላይ መነገሩ እኛ ያንን ክስተት አይተን ተረድተን ትምህርት እንድንወስድበት እንጂ በእነሱ ላይ አቋም እንድንይዝ ይሄ ሊታወቅ ይገባል። በእነሱ ላይ አቋም ለመያዝ መብት አልተሰጠንም። እሷ እንዲህ ነበረች፣ እሱ እንዲህ ነበር፣ እነሱ እንዲህ ነበር። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነዛ ኡመቶች አልፈዋል፣ የሰሩትን ሰርተው አልፈዋል። እናንተ የምትጠየቁት በሰራችሁት ስራ። ወላ ትስአሉን አማ ካኑ ያዕመሉን፣ እነሱ ይሰሩት በነበረው ነገር እናንተ አትጠየቁ። አይሻ ምን ሰራ ነበር አንተ ነህ መጠየቅ ያለብህ አንባል። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ሰው እንደመሆናቸው መጠን በህይወታቸው ውስጥ የሚፈጠሩ የተለያዩ ነገሮች አሉ። እነዛ ሁሉ ክስተቶች ደግሞ አላህ Subhanahu Wa Ta'ala በእርምት በሂደት ስህተታቸውን እያረሙ ምርጥ አማኞች ሆነው እንዲቀጥሉ አድርጓቸዋል። ልክ እንደ ሌሎቹ ሰሃባዎች ማለት ነው። ምክንያቱም perfect የሚባል ነገር ምንም እንከን የለሽ የሚባል ነገር ያለው ማን ላይ ነው? ነብዩ ሰለላሁ ዐለይሂ ወሰለም። አላህ ያንን perfection ሰጥቷቸዋል። ከሳቸው ውጭ ያለው ሁሉ በጠቅላላ የሴት ሊሳሳት ይችላል። ስለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ላይ በህይወታቸው ውስጥ ይሄ ነው የሚያስወቅስ ስራ የሰሩት፣ እንዲህ ሊያደርጉ አይገባቸውም ነበረ ተብሎ የሚነሳ ታሪክ አልሰማም። ይሄን ሊያደርጉ አይገባቸውም ነበር የሚል ነገር የለም በታሪካቸው። ምክንያቱም አላህ Subhanahu Wa Ta'ala እያንዳንዱን ነገር በሱ ጥበቃ ስር ነው ሲሰራ የነበረው።
ሰዎች እስከሆነ ሰዎች ከሆነ እንደመሆናችን መጠን የምንስተው ነገር ይኖራል። ነገር ግን ከስህተታችን ተመልሰን ተውበት ካደረግን አላህ ምንድነው? ተውበት ተቀባይ ነው። አላህ ተውበት ተቀባይ ነው። አላህ ይቀበለናል ተውበታችን። ታዲያ እዚህ ቦታ ላይ ወይም በሌሎች አጋጣሚዎች ላይ የሰሐባዎችም ሆነ የነብዩ ሰለላሁ ዐለይሂ ወሰለም ታሪክ በሚነሳ ሰዓት ከዛ ታሪክ ትምህርት ወስደን እንድንሄድ ነው እንጂ የተፈለገው በእነሱ ላይ ፍርድ እንድንሰጥ ወይም አቋም እንድንወስድ አይደለም። ለሰሐባዎች ክብር ሊኖረን ይገባል። እንወዳቸዋለን፣ እናከብራቸዋለን። ቅንጣት ታክል በእነሱ ላይ ጥርጣሬ የለን። ይሄ ደግሞ እስከ መጨረሻው የምንሞትበት እምነታችንና አቋማችን። ሰሐባዎች እንወዳቸዋለን፣ እናከብራቸዋለን። በእነሱ ላይ ምንም ጥርጣሬ የለም ምርጥ አማኞች እንደሆኑ የአላህ መልእክተኛ ከመሰከሩላቸው በኋላ ኸይሩ ናሲ ቀርኒ ከሰዎች ሁሉ ምርጥ እኔ ያለሁበት ዘመን ላይ ያሉ ናቸው ብሎ ከመሰከሩ በኋላ አላህ ስብሓነሁ ወተዓላ በቁርአን ላይ ለቀድ ታበ አላሁ ዐለ ነቢይ ወለዚነ አመኑ አማኞችን መልእክተኛውን አላህ ተውበት አድርጎላቸዋል ተቀብሏቸዋል እያለ ለቀድ ረዲየ አላሁ ዐኒል ሙእሚኒነ እያለ አላህ ስብሓነሁ ወተዓላ ሙእሚኖችን በዛ ዘመን የነበሩት ሙእሚኖች ሰሐባዎች ናቸው፣ ስራቸውን ወዶላቸዋል እያለ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان እንኳን ሰሐባዎችን ሙሃጅርና አንሳሮችን አይደለም ከነሱ በኋላ እንኳን መጥቶ እነሱን በመልካም መንገድ የተከተላቸውን ሁሉ ረዲየላሁ ዐንሁም ወረዱ ዐንሁ ረዲየላሁ ዐንሁም ወረዱ ዐንሁ አላህ ስራቸውን ወዶላቸዋል ብሎ ተናግሯል። ከዚህ በኋላ ማንን እኛ ሰሐባዎች ላይ ስማቸውን እያነሳን ከፍ ዝቅ ወደ ታች ወደ ላይ ማለት የምንችልበት ምንም መብትና አቅም የለን። አላህ አጠራቸው። والسابقون الأولون من المهاجرين والأنصار በሌላ አያት فإن آمنوا بمثل ما آمنتم به فقد اهتدوا። በጣም ብዙ አያቶች አሉ እነሱን የሚያሞግሱ። እንጂ እኛ ምንድነው ትምህርት ወስደን ማለፍ ብቻ ነው እንጂ ከኛ የሚጠበቀው አቋም እንድንይዝ አይደለም። ይሄን ታሪክ የሚነግረን ቢሆን ኖሮ ታሪኩም ይቀየር ነበር። ታሪኩም ይቀየር ነበር። ልክ አሁን በሙናፊቆች ላይ አቋም እንዳለን ነብዩ ሰለላሁ ዐለይሂ ወሰለም አዛ ባደረጉና ከመካ ባባረሯቸውና በኩፍር ላይ በሞቱ ሰዎች ላይ እንዳለን አቋም እንዲኖረን አላህ ያደርግ ነበር። ስለዚህ ይሄንን በደንብ ጠንቅቀን ልናውቅ ይገባል ማለት ነው። قال الله تعالى يا أيها الذين آمنوا እናንተ ያመናችሁ የሆናችሁ ሰዎች አላህ ስብሓነሁ ወተዓላ ጸጋውን የዋለላችሁ ማለት የአላህ ኒዕማ ነው። ሙእሚን መሆን ኒዕማ ነው። ተውሂድን ይዞ በተውሂድ ላይ መኖር ምንድነው? ኒዕማ ነው። ያ ስንትና ሰዎች አሉ ይሄን ኒዕማ ያላገኙ። ስለዚህ የአላህ ስብሓነሁ ወተዓላ ጸጋ በእናንተ ላይ ኢማንን እንድታምኑ በዲናችሁ ቀጥ እንድትሉ ሰላታችሁን በወቅቱ እንድትሰግዱ አላህ ውለታን የዋለላችሁ ሰዎች ያ አዩሃ አለዚነ አመኑ ቁ አንፉሰኩም ነፍሳችሁን አድኑ፣ ነፍሳችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም ጠብቁ። ከምን ነው የምንጠብቀው? ናራን ከእሳት፣ ወቁዱሃ الناس والحجارة የዛች እሳት ማቀጣጠያዋ ሰውና ድንጋይ ነው። ድንጋይና ሰው ሲገናኙ ነው እሳቱ የሚቀጣጠለው ማለት። ወቁዱሃ الناس والحجارة عليها በዛች እሳት ላይ ደግሞ መላኢከቱን መላኢካዎች አሉ። غلاظ ጨካኝ የሆኑ ሽዳዱን በጣም ብርቱ የሆኑ አላህ ባዘዛቸው ብቻ የሚሰሩ እዘንልኝ ብትል ምን ብትል ምንም የማይሉ። ونادوا يا مالك ليقضي علينا ربك قال إنكم ماكثون። ማሊክ ሆይ እስቲ አላህን ጠይቅልን እንደው ፍርድ ይስጠንና እንገላገል ወይ እንሙት፣ እዚህ ጀሃነም ውስጥ ተቃጠልን አለቅን እያሉ ጥሪ ሲያደርጉ ከብዙ ሺህ ዓመት በኋላ ምን መልስ ይመጣል? قال إنكم ماكثون፣ እዛው ኑሩ፣ እዛው ኑሩ፣ ነዋሪዎች ዘውታሪዎች ናችሁ እናንተ የምትወጡም አይደላችሁም የሚቀነስላችሁ ና። ስለዚህ አላህ ምን አለ? عليها ملائكة غلاظ شداد لا يعصون الله ما أمرهم አላህ ያዘዛቸውን ነገር እምቢ የሚሉ አይደሉም፣ እምቢ የሚሉ አይደሉም። ويفعلون ما يؤمرون የታዘዙትን ነገር የሚሰሩ። قوا أنفسكم وأهليكم نارا موصوفة بهذه الأوصاف الفظيعة በጣም አስደንጋጭ በሆነ አስፈሪ በሆነ ባህሪ የተገለጸችው።
እሱም ምንድነው? ወቁዱሃ الناس والحجارة፣ ሰውና ድንጋይ ነው የሚቀጣጠለው። መለኮሻ የሚባል ነገር የለውም ማለት የሚያጋግለው እሳቱን የሚያጋግለው ሰው ነው። ታዲያ እንዴት ነው አንድ ሰው ነፍስን ከእሳት መጠበቅ የሚችለው ስንል أي وقاية الأنفس بإلزامها أمر الله የአላህን سبحانه وتعالى ትእዛዝ በማስያዝ ነፍስን በማስያዝና በማስገደድ በአላህ ትእዛዝ ላይ ማለት والقيام بأمره የእሱን ትእዛዝ ተግባራዊ በማድረግ ነው የሚገኘው ማለት። አላህን ባለማመፅ ተውሂድን በመያዝ ከሽርክ በመራቅ ነው የሚገኘው። وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። إن شاء الله ከዚህ እናነሳለን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.